ስላደረሰን እግዚአብሔርን እያመሰገን ሪፖርቴን አቀርባለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሸካ ቤንች ሸኮና ምዕራብ ኦሞ ሀገረ ስብከት የ2016 ዓመተ ምህረት የስራ ክንውን ሪፖርትና የ2017 ዓመተ ምህረት በጀት ዓመት የስራ እቅድ እንደሚከተለው አቀርባለሁ። መግቢያ። አንትሙኒ ገቢረክሙ ኩሎ ዘአዘዝኩክሙ በሉ አግብርት ጽሩዓን ንሕነ ወዘይደልወነ ለገቢር ገበርነ። እናንተም ያዘዝኳችሁን ሁሉ አድርጋችሁ እኛ ስራ ፈቶች ባሮች ነን፣ ለመስራትም የሚገባንን ሰራን በሉ። ሉቃስ 17 ከቁጥር 10 ያለውን መነሻ በማድረግ ወደ ብፁዕነታቸው ሐዋርያዊ አገልግሎት የብፁዕነታቸውን ሐዋርያዊ አገልግሎት እንደሚከተለው አቀርባለሁ። ሐምሌ 9 ቀን 2016 ዓመተ ምህረት በደቡብ ቤንች ወረዳ ቤተ ክህነት በደብረ ወርቅ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ሐዋርያዊ ጉዞ በማድረግ በጉዞው ወቅት የዞንና የወረዳ የጸጥታ አካላት፣ ካህናት፣ የሰንበት ትምህርት ቤት ወጣቶች እና በርካታ ምዕመናን አጅበውና አቀባበል አድርገው በቦታው ላይ ደርሰዋል። ለተሰበሰበውም ሕዝበ ክርስቲያን ሰፊ ትምህርተ ወንጌል ሰጥተዋል። ቃለ ምዕዳንም አስተላልፈው ተመልሰዋል። ብፁዕ አባታችን አቡነ ሕዝቅኤል ሐምሌ 12 ቀን 2015 ዓመተ ምህረት በሚዛን ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል የእናቶች አንድነት ገዳም በመገኘት እየተሰራ ያለውን ህንፃ ቤተ ክርስቲያን ጎብኝተው ለህንፃ ሰሪ ኮሚቴው መመሪያ ሰጥተዋል። በገዳሙ ለሚገኙት አባቶች መነኮሳትና እናቶች መነኮሳያት ትምህርተ ወንጌልና ቃለ ምዕዳን አስተላልፈዋል። 1.3 ነሐሴ 20 እና 21 ቀን 2015 ዓመተ ምህረት የሚዛን ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል የእናቶች አንድነት ገዳም ህንፃ ቤተ ክርስቲያን ምረቃ ላይ ከሶስት ብፁዓን ሊቃነ ጳጳሳት አንደኛ ብፁዕ አቡነ ማርቆስ፣ ሁለተኛ ብፁዕ አቡነ መልከ ጼዴቅ፣ ሶስተኛ ብፁዕ አቡነ ጢሞቴዎስ ጋር በመሆን የህንፃ ቤተ ክርስቲያኑ ስርዓተ ቡራኬ ተከናውኗል። ቅዳሴ ቤቱም ተከብሯል። በበዓሉም ለተገኙት ምዕመናን በሁሉም አባቶች ትምህርተ ወንጌልና ቃለ ምዕዳን ተሰጥቷል። የተከበራችሁ የዚህ ታላቅ ጉባኤ አባላት፣ ለእነዚህ ለሶስቱ አባቶች ለብፁዕ አቡነ ማርቆስ፣ ለብፁዕ አቡነ መልከ ጼዴቅና ለብፁዕ አቡነ ጢሞቴዎስ እንድታመሰግኑልኝ በታላቅ ትሕትና ጠይቃለሁ። 1.4 መስከረም 21 ቀን 2016 ዓመተ ምህረት በሼ ቤንች ወረዳ ቤተ ክህነት ስር በምትገኘው የሸባ ጌቴሴማኒ ቅድስት ማርያም ገዳም 120ኛ ዓመት የምስረታ በዓል ላይ በመገኘት በዓሉን ለማክበር ለተሰበሰበው ሕዝበ ክርስቲያን ሰፊ ትምህርተ ወንጌል የሰጡ ሲሆን በዓሉን በየዓመቱ እንዲከበር መመሪያ አስተላልፈዋል። ህዳር 3 2016 ዓመተ ምህረት በመንበረ ጵጵስናቸው ለወረዳ ቤተ ክህነት ስራ አስኪያጆች፣ ለአድባራት አስተዳዳሪዎች፣ ለሰበካ ጉባኤ አባላትና ለሰንበት ትምህርት ቤት ተወካዮች አጠቃላይ የስራ መመሪያ አስተላልፈዋል። ጥር 4 እና 5 ቀን 2016 ዓመተ ምህረት በሚዛን ርዕሰ ከተማው ላይ ልዩ ስሙ ኮንዶሚኒየም ሰፈር ተብሎ በሚጠራው አካባቢ በሕዝበ ክርስቲያኑ ጥያቄና በብፁዕነታቸው መልካም ፈቃድ በ1.8 ሚሊዮን ብር የቦታ ግዢ በመፈጸም ሌላ ተጨማሪ ቤተ ክርስቲያን በአጭር ጊዜ በ3 ወር ውስጥ እንዲታነጽ ተደርጓል። ቤተ ክርስቲያኑም ተሰርቶ ቅዳሴ ቤቱ ተከብሯል። ለተባረከውም ቤተ ክርስቲያን ደብረ ሲና እግዚአብሔር አብ ደብር በማለት የደብርነት ስያሜ ሰጥተዋል። በዚሁ ቀን ጥር 5 2016 በደቡብ ቤንች ወረዳ ቤተ ክህነት ካቡል ማርያም ቤተ ክርስቲያን፣ ጥር 20 እና 21 በጉራ ፈርዳ ወረዳ ቤተ ክህነት የሳላይሽ ቅድስት ማርያም ቤተ ክርስቲያን፣ ጥር 25 እና 26 በሼ ቤንች ወረዳ ቤተ ክህነት ኩካ ማኑኤል ቤተ ክርስቲያን፣ የካቲት 16 እና 17 በመኔት ጎልዲያ ሻሻ ወረዳ ቤተ ክህነት የሻሻ ቅድስት ኪዳነ ምሕረት አብያተ ክርስቲያናት ህንፃ ግንባታ ተጠናቆ ቅዳሴ ቤታቸው ተከብሯል። በቤሮ ወረዳ ቤተ ክህነት የጋቢሳ ደብረ ሰላም መድኃኔ ዓለም በቤተ ክርስቲያን በበረሃው ሕዝበ ክርስቲያን ለ15 ዓመታት በግንባታ ላይ የቆየው ግዙፍ ህንፃ ቤተ ክርስቲያን ተጠናቆ ለምረቃ ቢደርስም ብፁዕነታቸው ለሕክምና በቅዱስ ሲኖዶስ መልካም ፈቃድ ወደ ሀገረ አሜሪካ የሄዱ በመሆኑ ህንፃ ቤተ ክርስቲያኑ በብፁዕ አቡነ ጢሞቴዎስ የዳውሮ ኮንታና አላባ ጠምባሮ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ተባርኮ ቅዳሴ ቤቱ ተከብሯል። ለእኒህም አባት አንድ ጊዜ ሞቅ ያለ ጭብጨባ እንድታቀርቡልኝ በታላቅ ትሕትና እጠይቃለሁ። ለብፁዕ አቡነ ጢሞቴዎስ ማለት ነው። 1.9 ብፁዕነታቸው በበጀት ዓመቱ ከክብር መጠበቂያ በበጀታቸው ላይ ቅዳሴ ቤታቸው ለተከበረላቸው አብያተ ክርስቲያናት በአጠቃላይ ብር 60 ሺህ ብር በስጦታ አበርክተዋል። በአጠቃላይ ሀገረ ስብከቱ ያሉበትን ሰው ሰራሽና የተፈጥሮ ችግሮችን ተቋቁሞ ውጤታማ እንዲሆን በሳል አመራር በመስጠትና ሰራተኛውን በማበረታታት አጥጋቢ ተግባር ፈጽመዋል።
ስለ መልካም አስተዳደር፣ መልካም አስተዳደር በበጀት ዓመቱ 24 መደበኛ የአስተዳደር ጉባኤ ለማድረግ ታቅዶ ውይይት በማድረግ 24ቱንም በመፈጸም ውሳኔዎች ተላልፈዋል። ውሳኔ ከተላለፈባቸው 22ቱ ተግባራዊ የተደረጉ ሲሆኑ ሁለቱ በሂደት ላይ የሚገኙ ናቸው። ከአጥቢያ ወሰን ጋር ተያይዞ በሚዛን አማን ከተማ አድባራት ምዕመናን በኩል ቅሬታ በመቅረቡ ቅሬታውን መነሻ በማድረግ የአጥቢያ ወሰን አጥኚ ኮሚቴ ተዋቅሮ እንዲጠና በማድረግ የጥናቱ ውጤት በመጠባበቅ ላይ እንገኛለን። ጥናቱ እንዳለቀ ተገምግሞና ተስተካክሎ ይፋ ይደረጋል። ስብከተ ወንጌልን በተመለከተ በሀገረ ስብከት ደረጃ 50 አበይት የስብከተ ወንጌል ጉባኤያት ለማስኬድ ታቅዶ 48 ጉባኤያትን ማከናወን ተችሏል። በወረዳና በሀገረ ስብከት መምህራን ገጠር ተኮር የሆኑ 23 ጉባኤያት ለማድረግ ታቅዶ ሁሉም ተደርገዋል። ከስብከተ ወንጌልና ሐዋርያዊ ተልእኮ አኳያ አብረው ከሚሰሩ ማህበራት ጋር ተገቢውን ተግባቦት በመፍጠር ድጋፍ በመስጠት በታቀደው መሰረት ለተፈቀደላቸው መንፈሳዊ ማህበራት 5 ጊዜ መንፈሳዊ ጉዞ ፈቃድ ተሰጥቶ ለገጠሪቱ ቤተ ክርስቲያን ምዕመናን የስብከተ ወንጌል አገልግሎት ተሰጥቷል። የብር 320,700 ብር የበጀት ድጋፍም ተደርጓል። በ60 አጥቢያ ቤተ ክርስቲያን መደበኛና ማሟያ ምርጫን ለማድረግ ታቅዶ በ66 አብያተ ክርስቲያናት የአገልግሎት ዘመናቸውን የጨረሱ መደበኛና የማሟያ ምርጫ ተደርጓል። ማህበረ ቅዱሳን ሚዛን ማዕከል ከሀገረ ስብከቱ ጋር በመተባበር በ5 ወረዳዎች ስልጠና ለመስጠት ታቅዶ በ3 ወረዳዎች የቃለ ዓዋዲውን ደንብና መመሪያ፣ ሁለተኛ በራስ አገዝ ልማትና በወቅታዊ የቤተ ክርስቲያን ፈተናዎች፣ ስለ መልካም አስተዳደር ትምህርተ ኖሎት በሚል ርዕስ ለካህናት፣ ለሰበካ ጉባኤ አባላትና ለሰንበት ትምህርት ቤት ተወካዮች ስልጠና ተሰጥቷል። ትምህርትና ስልጠናን በተመለከተ በ2015 ተመርቀው ወደ ሀገረ ስብከታችን የተላኩ 3 የነገረ መለኮትና የስራ አመራር ምሩቃን የስራ ምደባ ተሰጥቷቸዋል። አንድ ደቀ መዝሙር ወደ ዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የስራ አመራር ኮሌጅ፣ 25 ሰልጣኞች ወደ ማህበረ ቅዱሳን ዋናው ማዕከል፣ 6 ደቀ መዛሙርት ወደ ጽርሐ ጽዮን ዘተዋህዶ አንድነት የኑሮ ማህበር የሰባካያን ማሰልጠኛ ተልከው ለ4 ወራት ሰልጥነው ወደ አገልግሎት ገብተዋል። በሀገረ ስብከቱ በማስተማር ላይ ለሚገኙ 55 የአብነት መምህራን ድጋፍ ለማድረግ ታቅዶ ተፈጽሟል። በአብነት መምህራን ጉባኤ ቤቶች 1800 ደቀ መዛሙርት እንዲኖሩን ታቅዶ 1826 የአብነት ተማሪዎች በመማር ላይ ይገኛሉ። ራስ አገዝ ልማትን በበጀት ዓመቱ በሀገረ ስብከቱ ባሉ ሁሉም ወረዳዎች ስር ደረጃቸውን የጠበቁ 35 አብያተ ክርስቲያናት በግንባታ ላይ ይገኛሉ። በ5 አጥቢያዎች 320 ሚሊየን የቦታ ማስፋፊያ ግዥ ተፈጽሟል። የአማን አምስቱ አድባራት የጥምቀተ ባህር ቦታ በግለሰብ ተይዞ ጉዳዩ በክርክር ቆይቶ በፍርድ ቤት ውሳኔ አግኝቶ የአትክልት ግምት 350 ሺህ ብር ክፍያ በመፈጸም ይዞታው እንዲከበር ተደርጓል። በሀገረ ስብከቱ በሁሉም ወረዳዎች 55 ሄክታር ለልማት ታቅዶ ሁሉንም ሄክታር በቡና፣ በሙዝ፣ በቅመማ ቅመም እና በሰብል ልማት የተሸፈኑ ሲሆን 4 ሄክታር በግራቨሊያ፣ በጽድ፣ በወይራና በባህር ዛፍ ችግኞች ተሸፍኗል። በበጀት ዓመቱ በጠቅላይ ቤተ ክህነት ቁጥጥርን በተመለከተ ነው። በበጀት ዓመቱ በጠቅላይ ቤተ ክህነት 2 ኦዲተሮች ወደ ሀገረ ስብከታችን በመምጣት የሀገረ ስብከታችንን ኦዲት አድርገዋል። ምስጋናም ተችሮናል። ወደ በበጀት ዓመቱ ያጋጠሙ ችግሮች የመስቀል አደባባይና የባህረ ጥምቀት ቦታዎች ጥያቄ ሚዛንና አማን ጨምሮ በአንዳንድ ወረዳዎች ምላሽ ያለመስጠት፣ ሀገረ ስብከቱ ተሽከርካሪ የሌለው በመሆኑ ለእንቅስቃሴ መቸገራችን፣ የየኪ ወረዳ ቤተ ክህነት ጽሕፈት ቤት የግንባታ የስራ ፈቃድ መከልከሉ፣ የሚዛን ደብረ ብርሃን ቅድስት ሥላሴና ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪና ጥቂት የሰበካ ጉባኤ አባላት ተባባሪዎቻቸው ጋር መዋቅር ጥሰት ሲፈጽሙ መገኘታቸውና ያስከተለው ውዝግብ የሚዛን ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ከማረሚያ ተቋሙ ጋር እንዲነሳ በመንግስት አቋም መያዙ፣ እነዚህ ችግሮች ገጥመውናል። ሀገረ ስብከታችን ከሰበሰበው ገንዘብ ላይ ለጠቅላይ ቤተ ክህነት ገቢ አድርገናል። በአጠቃላይ 2400 ብር ለሁሉም መንፈሳዊ ኮሌጆች በሚል በደረሰን ደብዳቤ መሰረት በበፊት ለሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ነበር የሚባለው፣ አሁን ለሁሉም ተብሏልና 2400 ብር ጨምረን በአጠቃላይ 3,449,278.83 ብር ገቢ አድርገናል። ይህንን ገቢ የተደረገበትን በኢትዮጵያ ንግድ ባንክ ገቢ የተደረገበትን የባንክ slip ብፁዕ አባታችን አቡነ ሕዝቅኤል ለቅዱስነታቸው እንዲያስረክቡልን በትህትና እጠይቃለሁ።